ጤና ይስጥልን ተመልካቾቻችን፣ ዶክተር አያሌው አካሉ እባላለሁ። በአፊላስ ጠቅላላ ሆስፒታል የማህፀንና ጽንስ ስፔሻሊስት ሐኪም ነኝ። ዛሬ ይዤላችሁ የቀረብኩት ርዕስ በእናቶችና በጽንሰት ወቅት የሚከሰቱ ያልተፈለጉ ጉዳዮች ወይም የሚከሰቱ complication ኦችን አንዱን ይሆናል። ይኸውም እርግዝናና ግፊት ነው። እርግዝናና ግፊት በእናቶችና ህፃናት ላይ ወይም በጽንስ ላይ ያለውን ውጤት ወይም effect discuss እናደርጋለን። እርግዝና ወቅት የተከሰተ ግፊት የራሱ መመርመሪያ schedule ወይም ማወቂያ ቢኖርም በጽንስ ላይ የሚያስከትላቸውን ነገሮች ለመጠቆም ያህል መጀመሪያው በጽንስ ላይ የእድገት መቀጨጭ ሊያመጣ ይችላል። እንደዚሁም አንድ ጽንስ ያለቀኑ እንዲወለድ እና ተያያዥ ምክንያቶች በጽንስ ላይ የሚከሰቱ ነገሮች ካለቀናቸው ሲወለዱ ሊከሰቱ ይችላሉ። እንደዚሁም አንዳንዴ የማህፀን ግድግዳ ላይ የእንግዴ ልጅ መላቀቅ የማስከተልና ጽንሱ ሆድ ውስጥ እያለ የመጥፋት ሁሉ ሊያስከትል ይችላል። እንዲሁም በእናቷ ላይ የተለያዩ አካላዊ end organ damage ወይም አካላዊ ጉዳቶች ሊያመጣ ይችላል። ለምሳሌ ኩላሊቷ ላይ ኩላሊቷ የመጣራት እንትኑን ሊቀንስ ይችላል። ሳምባ ላይ እንደዚሁም ጉበት ላይ ብሎም አንዳንዴ የሚጥላቸው አይነት ህመሞች የማምጣትና ቅንጭላት ውስጥ የመፍሰስ እንደዚሁም አካላዊ ፍዘት እንደዚህ ነገሮች ሊያስከስት ይችላል። እነዚህንና መሰል ጉዳዮች እርግዝናና እናቶችና ህፃናት ላይ የሚያስከስተው ጉዳይ ሆኖ ነገር ግን እነዚህን ማወቅ የሚቻለው ቀድሞስ ማወቅ ይቻላል የሚለውን በሚቀጥለው ርዕሳችን እንጠቁማችሁ እንወዳለን። እናመሰግናለን።